ሰላም ብሩክ፣ እስቲ አስረዳኝ ሜዳ ቻት ምንድን ነው?
ሰላም። ሜዳ ቻት ማለት በኢትዮጵያውያን ለኢትዮጵያውያን የተሰራ የመልእክትና ገንዘብ መላላኪያ ነው። ለመስራት ሜዳን ትጭናለህ።
Okay፣
ከ10 እስከ 20 ሰከንድ የሚፈጅ የምዝገባ process አለው።
እሺ።
አንዴ ተመዝግበህ ከገባ በኋላ automatically የሜዳ ተጠቃሚ ትሆናለህ። የሜዳ ተጠቃሚ ሆንክ ማለት ደግሞ ከዳሽን ባንክ ጋር ስለምንሰራ automatically የአሞሌ mobile wallet account ይኖራል። ስለዚህ ልክ መልእክት በምትልክበት ፍጥነት ገንዘብ መላክም መቀበልም ወይም ክፍያዎችን መፈጸም ያስችላል።
እስቲ እናንተ ሜዳን ስትሰሩ ምንድን ነው የያዛችሁ ወይም ያጋጠማችሁ?
መጀመሪያ ላይ ያው ሀሳብን የሚቀበል ሰው ማጣት ነው።
እሺ።
ስለዚህ ያው በራስህ አምነህ መጀመር መቻል አለብህ። ሌላው ትልቁ ነገር ግን የፋይናንስ ጉዳይ ነው። እኛ እንደ አጋጣሚ ሆኖ ከዛ በፊት የጀመርነው ድርጅት ነበረ 360 Ground የሚባል።
እሺ።
ስለዚህ ሜዳ ቻት እንደ ከጎን የተጀመረ ወይም ቅዳሜና እሁድ እና ማታ የሚሰራ ፕሮጀክት ነበር።
ታዲያ እነዚህን አሁን የሰውን አለማወቅ እንዴት ለመቅረፍ ትችላላችሁ? አሁን ትልቁ ችግር እንግዲህ ያው መተግበሪያ ላይ ሁሌ Play Store ላይ ስትሄድ ያሉት የውጭ ሀገር app ኦች ስለሆኑ ይሄኛውን እንዴት ነው በኢትዮጵያ ሆኖ ለኢትዮጵያ የተሰራ ስትል እንዴት ነው አቀባበሉ?
ያው ትልቅ ችግር አለ። ሁሌ የምንለው ነገር አለ ቢሮአችን እንደ ሀገር አሁን 100 ሚሊዮን ህዝብ አልፈናል።
አዎ።
104 105 እየደረስን ነው። ግን በአጠቃላይ ብታየው የምንጠቀማቸው ቴክኖሎጂዎች በጠቅላላ የውጭ ምርቶች ናቸው፣ ወይም በሌላ ቋንቋ የተሰሩ፣ በሌላ አስተሳሰብ፣ በሌላ ባህል የተሰሩ ናቸው።
እሺ።
ከፌስቡክ መጀመር ትችላለህ፣ ቴሌግራም፣ ዋትሳፕ፣ ወደ ታች list ኡ ረጅም ነው። ስለዚህ እነሱ ሁሉ የእኛን አገር የእኛን ህዝብ ችግሩ አይፈቱም። የማይፈቱበት ደግሞ እኛ የምንማረው፣ የምናስበው፣ የምንኖረው በአማርኛ እና በኢትዮጵያዊ ቋንቋ በኢትዮጵያዊ ባህል ነው። ስለዚህ ሜዳ ደግሞ ይህንን ነው ቀጥታ መፍታት የሚሞክረው ወይም እየፈታ ያለው።
Okay። ምን አይነት ቋንቋዎች አሉ? ስንት አይነት ቋንቋዎች
አሁን ለመጀመር የአማርኛ አለን፣ ኦሮምኛ አለው፣ ትግርኛ፣ እንደ አፍሪካ ደግሞ ካፒታል መሆኗ እንግሊዝኛም አለው።
አለው? አሁን እንግዲህ launch ካደረጋችሁት ስንት ጊዜ ሆነ?
3 ወር።
3 ወር። በዚህ ጊዜ ውስጥ እስቲ ምን ያህል ተጠቃሚዎች አግኝታችኋል?
አሁን ይህ ነው የሚባል አይደለም ያገኘነው ተጠቃሚ፣ ምክንያቱም ገና መጀመራችን ነው።
እሺ።
ግን ዋናው ዓላማችን በዚህ ዓመት ውስጥ ከ100,000 በላይ ወይም እስከ 500,000 user ድረስ መድረስ ነው ዋናው ፍላጎታችን።
እሺ።
ይህንን ደግሞ ስናደርግ ተጠቃሚ ብቻ ሳይሆን የሰውን የየዕለት ችግሩን መፍታትም ነው። አንደኛ ካልኩ ከቋንቋ ከባህል አለ። ሁለተኛ ደግሞ ድርጅቶች ሊሆኑ ይችላሉ። አሁን መጀመሪያ ላይ ጠየከኝ ጥያቄ አለ።
እሺ።
እንደ ስራ ጀማሪ፣ እንደ ስራ ፈጣሪ ትልቁ ችግራችን የሁላችንም እንደ ኢትዮጵያውያን የቢሮ መከራያ አለ፣ ጠረጴዛ መግዣ አለ፣ ወንበር መግዣ።
አዎ፣ ልክ ነው።
ዋናው ስራህን ማስኬጃ ሳይሆን ስራህን ለማስኬጃ የምትፈልጋቸው ወጪዎች ናቸው።
ልክ ነው።
ስለዚህ ሜዳ ደግሞ አሁን የ21ኛው ክፍለ ዘመን ላይ ነን። የቴክኖሎጂ ትልቅ advent ወይም ቴክኖሎጂ ዓለማችንን shake እያደረገ ያለበት ጊዜ ነው።
አዎ።
ስለዚህ ማንም ሰው ሞባይል ካለው ቢዝነስ መጀመርና ቢዝነሱን ከቤት ሆኖ መስራት እንዲችል ነው።
ሌላ እስቲ ምን አይነት ወደፊቱ ምን አይነት አገልግሎቶች እንዲሰጥ እስቲ ሜዳ ቻትን እያሰባችሁ ነው?
አሁንም እንዳለው መልእክት በዋነኛው ሁሉም ነገር እንደ መልእክት ነው የምናደርሰው።
እሺ።
ገንዘብም እንደ መልእክት ነው የሚላከው።
አዎ፣
መልእክቶችም እንደ መልእክት ይላካሉ።
ፎቶ፣ ቪዲዮ፣ text ምናምን።
ፎቶ፣ ቪዲዮ የመሳሰሉት ማንኛውም በአጠቃላይ አሉ።
አዎ።
እነሱ በተጨማሪ ደግሞ ከአሞሌ ጋር በመተባበር የምንሰራቸው የገበያ ቦታ አለ።
እሺ።
እሱ ላይ ለምሳሌ የስልክ ካርድ መግዛት ትችላለህ። የዲኤስቲቪ ክፍያዎች፣ የ event ትኬቶችን መግዛት ትችላለህ።
Okay።
አሁን ለመጀመሪያ ያክል ማለት ነው። ወደፊት ደግሞ ማንኛውም የ social ም ይሁን የቢዝነስም ይሁን በአጠቃላይ ያሉትን የ service ኦች ኦንላይን ማግኘት የሚችሉ ነገሮች በጠቅላላ የትም ሳትሄድ ከስልክ ላይ መጠቀም እንድትችል ነው።
ኦንላይን ላይ ማግኘት የሚችል የሚያደርገው።